ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተደጋጋሚ በድርቅ ሲፈተን የነበረ የቦረና ዞን በአዲስ ምዕራፍ ላይ ይገኛል አሉ። ምክትል ጠቅላይ ሚኒስትሩ በኦሮሚያ ክልል ቦረና ዞን የተለያዩ የልማት ስራዎችን የጎበኙ ሲሆን፣ በዞኑ በተደጋጋሚ ለሚከሰተው ድርቅ ዘላቂ መፍትሄ ለማበጀት በተጀመረው ፊና ፕሮጀክት አማካኝነት 14 ግድቦች መገንባታቸውን እወቁ ብለዋል። በዚህም አሁን ላይ የቦረና አርሶ አደሮች የድርቅ ስጋት እንደሌለባቸውና የቤት እንስሳቱን በጥጋብ ከመስክ ውለው እንደሚገቡ ገልጸው፣ በዞኑ ሁሉም ሙሉ መሆኑን ያስረዱት። የትውልድ አሻራ የተሰኘ የታላቁ የኢትዮጵያ ህዳሴ ግድብ የብስራት መልእክት ማስተላለፊያና የገቢ ማስገኛ ቁጥር ይፋ ሆነ። የግድቡ ማስተባበሪያ ፕሮጀክት ጽሕፈት ቤት በዚህ ወቅት ባለፉት ዓመታት 8100ን በመጠቀም ሁሉም ኢትዮጵያዊ ለግድቡ አሻራ ሲያኖር መቆየቱን አስታውሶ፣ አሁን ደግሞ ግድቡ በመጠናቀቁ ሁሉም ሰው የተሰማውን ስሜት 8120 ላይ አጭር የጽሁፍ መልእክት የሚልክበት የብስራት ማስተላለፊያ ቁጥር እውን መሆኑን አብራርተዋል። ይህ አጭር የጽሁፍ መላኪያ አማራጭ ከዛሬ ነሐሴ 27 ጀምሮ እስከ መስከረም 30 ቀን 2018 ዓ.ም ድረስ እንደሚቆይ ተጠቁሟል። በሩሲያ ሞስኮ በተዘጋጀው የማርቺንግ ባንድ ፌስቲቫል የተሳተፈው የኢትዮጵያ መከላከያ ማርቺንግ ባንድ አዲስ አበባ ገባ። የመከላከያ ሰራዊት ስነ ልቦና ግንባታ ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን በዚህ ወቅት እንዳሉት፣ የቡድኑ አባላት ተልዕኳቸውን በአግባቡ ያሳኩ የሀገር ጀግኖች ናቸው። በዓለም አቀፍ መድረክ ኢትዮጵያን በአግባቡ በማስተዋወቅ ሀገር ያኮራ ተግባር ማከናወናቸውን ነግረውናል።